ኢትዮጵያ በሩሲያና ዩክሬን ጦርነት ያሳየችው አቋምና የመጣላት በረከት። በዩክሬን ወረራ ላይ የተከሰተው ዓለም አቀፍ ቀውስ እየጠነከረ ሲሄድ በመላው አፍሪካ የሚገኙ መንግስታት ከሞስኮ ጋር ያላቸውን ግንኙነት እየገመገሙ ነው ይላል አፍሪካን ኮንፊደንሻል የተባለ ድረገጽ። አፍሪካ በሩሲያና ዩክሬን ጦርነት በቀጥታ አያሳስባትም። ሆኖም የአፍሪካ ህብረትና ጥቂት አባል ሀገራት በኢትዮጵያ፣ በደቡብ ሱዳን ወይም በኮንጎ ኪንሻሳ ለተነሱ ግጭቶች ከሚሰጡት ምላሽ በተቃራኒ በሆነ መንገድ አመለካከታቸውንና ድምፃቸውን ከፍ አድርገው አሳውቀዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የኬንያው አምባሳደር ማርቲን ኪማኒ የሀገራትን ነጻነትና የሀገራዊ ሉዓላዊነትን አከባበር አስመልክቶ ንግግር አድርገዋል። ከ6 አስርተ ዓመታት በፊት የአፍሪካ ህብረት ድርጅት ያሰፈራቸውን መግለጫዎች የሚዘክሩ ነበሩ። ጋቦንና ጋና ሌሎቹ ሁለቱ የጸጥታው ምክር ቤት አባላትም የኬንያን አቋም ደግፈዋል። ይህ ቢሆንም ሞስኮና ዋሽንግተን በዩክሬን ጦርነት ጉዳይ ላይ ዲፕሎማሲያዊ ውጊያ ከፍተዋል። የኢትዮጵያ አቋም ግን በጎምቱ ዲፕሎማቶች ዘንድ ጥሩነቱ እየተነሳ ይገኛል። ሱዳን ገና ከጦርነቱ ጅማሮ ዕለት አንስቶ ነበር ወደ ሩሲያ ወገን የቆመችው። ይህ ደግሞ በሁለቱ ሀገራት መካከል በፕሬዝዳንት አልበሽር ዘመን ተፈርሞ የነበረውን የቀይ ባህር ላይ ወታደራዊ base ከማቋቋም አንስቶ ልዩ ድጋፎችን ከሩሲያ ልታገኝ ቃል ወስደው መጥተዋል። መከርበትን በሚያውቁት በሐምዲቲ በኩል አፍሪካ ለሶስት ጎራ የተከፈለች መስላለች። ማን ምን ያተርፋል? የኢትዮጵያ ውሳኔ ይዞላት የመጣውን ሌላ አዲስ ስጦታስ ምንድን ነው? እንመለከተዋለን። አብራችሁን ቆዩ። በስጋትና በግራ መጋባት መካከል የሚገኙት ኢትዮጵያውያን በዩክሬን በሮኬትና ቦምብ ፍንዳታ በምትታመሰው ዩክሬን ኢትዮጵያውያን ተማሪዎች ብሎም ትዳር ይዘው ልጆች ወልደው ኑሯቸውን መስርተው በዩክሬን ከ30 ዓመታት በላይ የሚኖሩ ኢትዮጵያውያን በዩክሬን ይቆዩ ከዩክሬን ይውጡ ግራ ተጋብተዋል ይላል የዲደብሊው ዘገባ። ሳምንቱን የደፈነው ሩሲያ በዩክሬን ላይ የጀመረችው ወረራን ሸሽተው ከዩክሬን የወጡ ኢትዮጵያውያን አብዛኞቹ ለትምህርት የመጡ ወጣት ኢትዮጵያውያን ነበሩ። በቀድሞዋ ሶቪየት ህብረት ዘመን የትምህርት ዕድል አግኝተው ወደ ተለያየ የአሁኗ ዩክሬን ግዛት ትምህርታቸውን ይከታተሉ ከነበሩት አብዛኛው ተማሪዎች መካከል እዚያው ትዳር ይዘው ልጆች ወልደው የሚኖሩ ኢትዮጵያውያን ቁጥር ግን ቀላል አይደለም። ዶክተር ግርማ እንዳለ ከባለቤታቸው ከወይዘሮ እቴቱ ጋር በዩክሬን ሲኖሩ ከ36 ዓመታት በላይ ሆኗቸዋል። ሶስት ሴት ልጆችን ወልደው ልጆቻቸው ከአንዷ በቀር ሁለቱ የከፍተኛ ትምህርታቸውን አጠናቀዋል። የመጨረሻዋ ልጃቸውም ቢሆን በጋዜጠኝነት ትምህርት ዘንድሮ መመረቅ ነበረባት። ይህ ጦርነት መጣና ትምህርቱ ተቋረጠ እንጂ። ዶክተር ግርማ በሃርከፍ ከተማ የቆዳና የአባላዘር በሽታ ሕክምና በመስጠት ይተዳደሩ ነበር። ባለቤታቸው ደግሞ የከብት ሕክምና ባለሙያ ናቸው። ዶክተር ግርማን ሌሊት በስልክ ያገኛቸው በሃርከፍ ከተማ ከሚሳኤል ድብደባ ለማምለጥ እንደ ከተሜው ሰው በመከላከያ ጉድጓድ ውስጥ ተሸሽገው ነው ይላል የዲደብሊው ዘገባ። እንግዲህ እንደሳቸው ሁሉ ሌሎች በርካታ ኢትዮጵያውያኖችም በዚህ ጦርነት ቀጥተኛ ተጎጂ ስለመሆናቸው ስንመለከት ጦርነቱ በቀጥታም እንደሚመለከተን እንገነዘባለን። የሁለቱ ሀገራት ጦርነት በተለይ በዲፕሎማሲው መንገድ ሩሲያን በተለይ ከምዕራባውያን ጋር ማፋለሙ አልቀረም። በተባበሩት መንግስታት ውስጥ የታየው ልዩነትና የድምፅ አሰጣጥ ድራማ ፓኪስታንና 22 ሀገሮች ሳይቀር እንድትቀላቀላቸው የመጠየቃቸው ዜና ብዙ ብዙ ዘመቻው እንደቀጠለ ነው። ሩሲያ በተባበሩት መንግስታት ጠቅላላ ጉባኤ ላይ 25 የአፍሪካ ሀገሮች ሁሉንም ኃይሏን በአፋጣኝ ከዩክሬን እንድታወጣ ድምፅ ሲሰጡ 16 ተአቅቦ አድርገዋል። ኢትዮጵያን ጨምሮ ደግሞ ስድስቱ ሀገራት ድምፅ ለመስጠት ሳይመዘገቡ ቀርተዋል። የመታቀብ አይነት ነው። ይህን አቋም ወይም መግለጫቸውን የተቃወመችው ኤርትራ ብቻ ሆና ተገኝታለች። የካቲት 25 ቀን ደግሞ የአፍሪካ ህብረት ሩሲያ የዩክሬንን የግዛት አቋም እንድታከብር ጥሪ ማቅረባቸው ይታወሳል። እነዚህ መግለጫዎች በአፍሪካ ዜጎች ዘንድ ብዙም ግለት ወይም ተቃውሞ አላስነሱም። በተለይ የድሮው የቅኝ ግዛት ኃይሎች በአፍሪካ ሀገራት የውስጥ ጉዳይ ውስጥ ጣልቃ ሲገቡ በማየት ላይ ናቸው። ሌሎች ሁለት አስፈላጊ የአፍሪካ ሀገራት ዝም ብለው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ከመታቀብ ተቆጥበዋል። እነዚህ ታላላቅ ሀገራት ኢትዮጵያና አልጄሪያ ናቸው። በከፊል ከሞስኮ ጋር ባላቸው ጠቃሚና ታሪካዊ ግንኙነት ምክንያት ሲል አፍሪካን ኮንፊደንሻል ይገልጻል። በጦርነቱ የተነሱት አከራካሪ ጉዳዮች ከዲፕሎማሲያዊ መድረክ አልፈው ይሄዳሉ። በተለይ የዩክሬን ቀውስ ወታደራዊ ገጽታ እየተባባሰ ከሄደ መፍትሄ ሊሰጣቸው የሚገቡ ቢያንስ ሶስት አሳሳቢ ጉዳዮች አሉ። በመጀመሪያ ደረጃ አስተማማኝ መጠለያ የሚያስፈልጋቸው 80 ሺህ የሚሆኑ አፍሪካውያን፣ አብዛኞቹ ተማሪዎች ናቸው፣ አሉ። እነዚህ አሃዞች በኪየቭ ኤምባሲ ያላቸው የአፍሪካ ሀገሮች በጣም ጥቂት በመሆናቸው የተማሪዎቹ ቁጥር ግምታዊ ሀሳቦች ናቸው።
አብዛኞቹ ተማሪዎች እንደሆኑ ተደርገው የሚገለጹ ሲሆን ይህም አብዛኛውን ጊዜ የመኖሪያ ፍቃድ ማግኘት በራሱ ቀላል አልነበረም። ሞሮኮ፣ ናይጄሪያ እና ጋና በጣም ብዙ ተማሪዎች አሏቸው። አብዛኞቹ ወደ ፖላንድ ድንበር እየገሰገሱ ነበር። በዚያም አንዳንድ ጊዜ ትንኮሳና የዘረኝነት ጥቃት እንደገጠማቸው በምስል ተደግፎ ጭምር የወጣ መረጃ አለ። የአፍሪካ ተማሪዎች ወደ ፖላንድ እንዳይሻገሩ የተከለከሉባቸው በርካታ አጋጣሚዎች ነበሩ። ሆኖም በዋርሶ፣ ከብራስልስና ከአፍሪካ ኤምባሲዎች ጣልቃ ገብነት ብዙዎቹን ችግሮች እንደተፈቱ ይነገራል። ይህ ጉዳይ በበርካታ አፍሪካውያን ዘንድ ቁጣ ቀስቅሶ ነበርና። ሌላኛው በአፍሪካ ሀገራት ላይ የሚያስከትለው ከባድ ወጪ ነው። ነዳጅን ጨምሮ ስንዴና የብረታ ብረት አቅርቦት ላይ ከፍተኛ ድርሻ ያላቸው ሁለቱ ሀገራት ናቸው። ለምሳሌ ያህል በሩሲያ ዩክሬን ግጭት ሩሲያ ላይ በርካታ ማዕቀቦች ከተጣሉ ከአንድ ሳምንት በኋላ ማለትም በመጋቢት ወር የአንድ በርሜል ነዳጅ ዋጋ ከ110 የአሜሪካ ዶላር በላይ ከፍ ብሏል። ከዚህ ቀውስ ብዙ ገንዘብ ከሚያተርፉት ጥቂት ነዳጅ አምራቾች በስተቀር ለብዙ የአፍሪካ ሀገራት ኢነርጂ የበለጠ ውድ እየሆነ ነው። ሌላው አሁንም ቢሆን በብዙ ሀገሮች በከፍተኛ ሁኔታ እየጨመረ የመጣው የምግብ ዋጋ ጉዳይ ነው። የአፍሪካ ሀገሮች በዋናነት ግብፅ፣ ሱዳን፣ ናይጄሪያ፣ ታንዛኒያ፣ አልጄሪያ፣ ኬንያ እና ደቡብ አፍሪካ በ2020 ዓመተ ምህረት 4 ቢሊዮን ዶላር የሚገመት የእርሻ ምርት ከሩሲያ አስገብተዋል። ማለትም 90% ስንዴና 6% የፀሐይ አበባ ዘይት ማለት ነው። ዩክሬን በ2020 2.9 ቢሊዮን የአሜሪካን ዶላር የሚገመት የእርሻ ምርት ወደ አፍሪካ ትልክ ነበር። ይህም ከፍተኛ ጉዳት ለአፍሪካ ይዞ እንደሚመጣ ማሳያ ነው። ወደ ምስራቅ አፍሪካ ስንመጣ ጉዳዩ እንደ ቀንዱ አሁንም ትኩረት ሳቢ ሆኗል። በምዕራባውያን ከፍተኛ ጫናና ዕቀባ ውስጥ ለዘመናት የኖረችው የኢሳያስ አፈወርቂ ሀገር ኤርትራ ከሩሲያ ጎን በመቆም ጀብድ ፈጽማለች። ሌላዋ ሀገር ሱዳንም ምንም እንኳን የቀደመ ሀሳቧን አቆይታ በተባበሩት መንግስታት ጽሕፈት ቤት ውስጥ አብራት ባትቆምም በተዘዋዋሪ ከሩሲያ ጎን ስለመሆኗ እያሳየች ትገኛለች። ቀይ ባህር ላይ 730 ኪሎ ሜትር ገደማ የሚረዝም የባህር ዳርቻ አለን። ሩሲያም ሆነ ሌላ በዚህ አካባቢ የጦር base ን ለማቋቋም የሚፈልግ ሀገር ከፍላጎታችንና ከብሔራዊ ጥቅማችን እስካልተቃረነ ድረስ ቢያቋቁም ችግር የለብንም ሲሉም ሄሜቲ ተናግረዋል። ጉዳዩ የሀገሪቱን ጦር የሚመለከት እንደሆነ በመጠቆምም ነበር የተናገሩት። ሩሲያ በሱዳን የባህር ኃይል base ን የማቋቋም የረጅም ጊዜ ፍላጎት አላት። ይህን ለማድረግ የሚያስችላትን ስምምነትም ፈጽማለች። ስምምነቱ በፕሬዝዳንት ኦማር ሐሰን አልበሽር የስልጣን ዘመን የተፈጸመ ነበር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስምምነቱን በአዋጅ ቢያጸድቁትም አልበሽር ከስልጣን መወገዳቸውን ተከትሎ ሳይተገበር ቆይቷል። ወደ ሀገራችን ስንመጣ ደግሞ በብዙ ዲፕሎማቶች ዘንድ እየተደነቀ የተባለ ውሳኔ ነው ያሳለፈችው። ምንም እንኳን ምዕራባውያን እንደ ሀገር እንዳንቆም ተባብረው በማዕቀብና ጫና ውስጥ ቢያሳልፉንም በዚህ ጊዜ መንግስት የወሰደው አቋም ለሀገርና ሕዝብ ጠቃሚ ስለመሆኑ በብዙ ምክንያቶች ይነሳል። በጦርነትና ግጭት፣ በድርቅና በእጥረት በከረመችና ባለች ሀገር ላይ ሌላ ጫናና መገለል ማምጣት ሁኔታውን ሊያከፋው ይችላል። የኢትዮጵያ ውሳኔ ሁለቱም ወገኖች በእኛ እንዳያኮርፉና ለሌላ ጫና እንዳያጋልጡን ይረዳል። ከ35 ሀገራት ጋር በመሆን ድምፅ ያልሰጠችው ሀገራችን ሌላም በረከት ይዞላት የመጣ መስሏል። ሩሲያ በኬንያ ልታቋቁመው አስባ የነበረውን አርቲ ዓለም አቀፍ የቴሌቪዥን ተቋም የአፍሪካ ጽሕፈት ቤትን ከናይሮቢ ወደ አዲስ አበባ ለማምጣት እንቅስቃሴ ላይ እንደሆነች እየተሰማ ይገኛል። ሰላም በምድራችን ላይ ይስፈን። ውድ ቤተሰቦቻችን፣ የዛሬው መሰናዶ ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱት። ሰላም ለዓለማችን፣ ሰላም ለአፍሪካችን፣ ሰላም ለሀገራችን ይሁን።